ስኩዌርን like፣ subscribe እንዲሁም ለጓደኞቻችሁ share እያደረጋችሁ።
ባለፈው ስለ funding account ምንነት፣ ጥቅም፣ ጉዳት ምናምን በቃ ብዙ ነገሮችን አይተናል። ዛሬ ደግሞ ትንሽ ስለ rule ኦቹ አይተን ቀጥታ ወደ new challenge እንዴት እንደሚገዛ እንሄዳለን ማለት ነው። Trading rules የሚለው ላይ እንገባለን። Rule ኦቹ ላይ ከገባን በኋላ አንዳንድ ነገሮችን የት የት እናደርግና trading rule ያው instrument ኦቹ ምንድን ነው trade የምናደርጋቸው? Forex ሊሆን ይችላል፣ crypto ሊሆን ይችላል፣ indices ሊሆን ይችላል፣ metal ሊሆን ይችላል፣ engine ሊሆን ይችላል። እነዚህን trade በምናደርግበት አደራችሁ ተጠንቀቁ። ምንም ቢሆን leverage በተሰጣችሁ መሰረት ይሁን። Forex 1 to 50፣ metal 1 to 20፣ indices 1 to 20፣ engine 1 to 10፣ እንዲሁም crypto 1 to 2። በቃ በዚህ መሰረት ነው trade ማድረግ ያለባችሁ። Inactive የሚደረገው ይሄ ነገር 30 ቀን ሙሉ trade ካላደረጋችሁበት inactive ይደረጋል። Any trading account inactive for 30 days will be automatically suspended። በቃ እስከ 30 ቀን trade ማድረግ ግድ ይላል። በቃ ብላችሁ ገዝታችሁትን 30 ቀን እስከሚሞላ ዝም ካላችሁ ምንም ባይሆን በቃ account ኡ ይወሰዳል ማለት ነው። ስለዚህ በዛ ውስጥ መቼስ ገዝተን ቁጭ አናደርግ እና IP address ም ተጠንቀቁ። ይህም ማለት በቃ ከገዛችሁበት IP address you match ማድረግ አለበት። Phase one እና phase two ማለትም student phase እና practitioner phase ባደረጋችሁበት master account ኡን በዛው IP address አድርጉት። ከተቀያየረ ብዙ ቪዲዮ ላይ ቪዲዮ ግቡ ምናምን ስለሚሉ check ለማድረግ እሱ ሁሉ ችግር ከማየት በቃ ተመሳሳይ IP address መጠቀም ማለት ነው። ያው በቃ ብዙ የሆነ rule እናንተም ታነቡታላችሁ። ይኸው step one step two እያለ አለላችሁ። ከዚህ ወደ ምን እንሄዳለን? Challenge ወደ መግዛት new challenge ከሚለው ትገባላችሁ። New challenge ካላችሁ በኋላ choose your country ሀገራችሁን፣ ያው ኢትዮጵያ ያላችሁ ኢትዮጵያ፣ ያው እንግዲህ አሜሪካም ያላችሁ አሜሪካ በሉና ኢትዮጵያ እንላለን። Choose your account type፣ ያው two type ነው አይደል? Student እና practitioner Funding Pips። Choose your platform፣ እኔ TradingView ን መረጥኩ። Choose your account size ለእናንተ ለማሳየት ስለሆነ የ10,000 ገዝቼ ላሳያችሁ። $10,000 ነው ገዝቼ ማሳያችሁ። ይሄው 10K two step student ይላል። Account size 10,000 USD ነው የምንገዛው። የ10,000ውን እንግዲህ አሁን በስንት ዶላር ነው የምንገዛው የሚለውን እናያለን። የሚጠበቅብኝ percent 8% ነው፣ ማለትም $800 ማትረፍ ይጠበቅብኛል። Maximum የሚፈቀድልኝ lose $1,000 ነው። Daily ይሄ overall ነው። Daily ደግሞ 5% ነው። 5% ማለት ያ እንግዲህ የ10,000ውን $500 ማለት ነው። ጠቅላላ $66 ነው የሚያስፈልግ። እዚህ ግን ያው spread ምናምን ስለሚባል ዝም ብላችሁ እናንተ እስከ $70 አስገቡ። Choose የሚለውን እንጫናለን። Okay, sorry, sorry፣ እዚች ላይ ተጠንቀቁ። I am not US resident or citizen የሚለውን ይችን፣ አዎ የአሜሪካ ላይ፣ sorry፣ የአሜሪካ ብያለሁ ቅድም። ይችን click ማድረግ አለባችሁ። እዛ ቀጥታ choose የሚለውን ትጫናላችሁ ማለት ነው። ይኸውላችሁ ቤል እንግዲህ መጥቶላችኋል። እዚህ ላይ title ኣችሁን ሚስተር በሉት። ሚስተርም ያው እንግዲህ የራሳችሁን title በሉ። Okay, first name አለሙ አማረ፣ አለሙ አማረ አድርጋለሁ። Okay, street የፈለጋችሁትን በሉት። ኮተቤ ልበለው፣ ኮተቤ። City አዲስ አበባ፣ አዲስ። Postal code 1000። Country as usual ኢትዮጵያ፣ ኢትዮጵያ። Birth date ያው እናንተ እዚች ላይ መረጥ አድርጓት የራሳችሁን።
እኔ በውጮቹ ስለሆነ እዚህ ላይ የምታስቀምጡትኝ ይህ እንግዲህ እኔ የተወለድኩትኝ በ2000፣ sorry፣ በ1997 97 በለውና ይሁን ነው እንጂ እኔ ትክክለኛ እድሜ አይደለም። February 7 set አደረግኩኝ። ቀጣይ proceed to pay የሚለውን ትጫናላችሁ። እዚህ ላይ ብዙ rule ኦች አሉ። Proceed you proceed before you proceed, please agree to trading rules ይላል። እነዚህን rule ኦች አደራችሁ አንብቧቸው በደንብ በደንብ። ያው እኔ ብዙ ቦታ ላይ እያየሁ ነው። እኔ ማንበብ አልፈልግም፣ ይሄን እፈልጋችሁ አንብቡ ምናምን እያሉ የሚለፉ I agree ብሎ ማለፍ አይደለም። በደንብ አንብቡት። ብዙ እዚህ ላይ ነው ስለ payout ብዙ እንትኖች ያሉት። በሳምንት ካልሆነ፣ በወር ካልሆነ በቀን ይሄን ያህል percent፣ 60%፣ 80% እያሉ አዛ የሚደረግ rule እዚህ ውስጥ ነው ያለው እና አለ student phase ይኸው phase one ነው። እዚህ ላይ ምን አለ? 8%። Student phase is to test your trading skill while defining yourself as a trader. During the student phase, you must achieve profit target of 8%. አያችሁ፣ የ10,000ውን 8% target መምታት አለብህ እያለኝ ነው። ማለትም $800 ማትረፍ ይጠበቅብሃል እያለኝ ነው። ከዛ እሱን ካተረፍኩ በኋላ በ24 ሰዓት ውስጥ phase two ይሰጠኛል። ማለትም account practitioner phase ይሰጠኛል። እሱ ላይም አሁን ይኸው 5% without breaching ይላል። አሁንም 5% profit target መምታት አለብህ ይላል። ግን በዚህ ጊዜ ያው 3 minimum days trade ማድረግ አለብኝ። እዛ እሱን ከጨረስኩ በኋላ አሁን ምን ይሰጠኛል? ጠቅላላ account ይሰጠኛል። Master account ኡ ነው የሚለው። ይሄ maximum daily loss በየቀኑ መክሰር ያለ የምንችለው 5% ናት። ከባለፈው ቪዲዮ እንደነገርኳችሁ 5% አንዲት 0.001 ለምን account ብለው ነው የሚያደርገው። በቃ ተጠንቀቁ። እንዳልካችሁ እስከ 50 እስከ 100 እየወረዳችሁ እስከ 50 እና እስከ 100 በቃ እስከዛ ድረስ lose ካደረጋችሁ ይበቃል። ስትራቴጂ እና ሁሉን ነገር ፕላን ምናምን ነድፋችሁ ለቀጣይ ከከሰራችሁት አንድ እጥፍ ሁለት እጥፍ ለማትረፍ መሞከር ነው። በቃ ምክንያቱም እኛ ለማለፍ አይደለም መቼስ Funding Pips የገዛን ለጨዋታ አይደለም፣ አልፈን ለራሳችን ትልቅ ነገር እንድንይዝበት። ይኸው ቀጥታ ደግሞ 10% maximum loss ነው። ይሄ ማለት የ10,000 የኔ $1,000 ከከሰር ለምን 8999 ነጥብ ምናምን 98 ቢሆን እችን በቃ ይሄን ከገባሁ ወደቅኩ አለቀ። 1,000 ነው የሚፈቀድልኝ። ይሄ ነው በቃ trade ኦችን ያው hold ማድረግ ትችላላችሁ በ weekend እና በ news ጊዜ። Okay፣ በደንብ leverage ሁሉ ያቸው እዚህ ተቀምጠውላችኋል። Reward ላይ payout ምናምን ስታደርጉ ምንድን ነው ይኸው እዚህ አለ። ይኸው Tuesday፣ biweekly፣ monthly የሚል አለ። እዚህ ላይ 60% ለምን ተቀመጠ? ምንድን ነው 60%፣ 80%፣ 100% የሚሉ ሁሉ ነገሮች አሉ። እኒህን ተጠንቅቃችሁ አነበባችሁ በኋላ agree ትላላችሁ። Agree ካለ በኋላ okay፣ እሺ፣ confirm በሉት። እዚህ ላይ ይቅርታ በግል ምክንያት ትንሽ account እንትን ሆኗል፣ ተዘግቷብኛል እና በቃ እንዴት እንደሚገዛ አለላችሁ ብዙ ቪዲዮዎች እነሱ እስካሁን ይህን ያክል ከመጣችሁ ትንሽ ናትኝ፣ የ1 ደቂቃ የ2 ደቂቃ እንትን ናትኝ። ሌላ ቪዲዮ ላይ ገብታችሁ እዩትኝ አሉ። እኔም የማውቃቸው የሚያስተምሩ አሉ። እነሱ ላይ ገብታችሁ እዩትኝ። ይቅርታ።
Or በዚህ ፎቶ step መሰረት ተከትላችሁ Binance ላይ process ኡን መጨረስ ትችላላችሁ።
እንደ ቦነስ ያክል ያው ለቅድሙ ቅጣቴ ሳላይ ገብቼ ነው። ያው prohibited trading strategy explained with example የሚል note አዘጋጅቼላችኋለሁ። ምን የተከለከሉ ስትራቴጂዎች funding account ላይ ወደ 10 ወደ 11 አሉ። እነሱን እንድታነቡ note እንሰጣችኋለሁ ማለት ነው። አንደኛው gap trading፣ እሱ ምን እንደሆነ ስለሱ example ከዚህ ያለላችሁ። ሁለተኛው high frequency trading፣ ያው ስላችሁ የነበሩ በውስጥም አንዳንድ አሉ።
እነዚህም በደንብ ታጠናላችሁ ማለት ነው። ራሳችሁም research የሰራችሁ በደንብ አጥንታችሁ ከዛ በኋላ ትገዛላችሁ። ሶስተኛው server spamming ነው። አራተኛው latency arbitrage ነው። ይኸው ምንድን ነው እሱ? What it is ይላል። እዛ example አለላችሁ። Toxic trading flow አለ። አምስተኛ፣ ስድስተኛ hedging፣ ቅድም ያልኳችሁ what it is ይኸው placing opposite trade on the same account to reduce risk፣ risk ኣችንን ለመቀነስ ሁለት opposite account፣ ሁለት opposite trade ማስቀመጥ አሁን ምንድን ይሄ የተከለከለ ነው። ለምሳሌ Euro USD ን on one position ምን አልነው? Sell አልነው። Another በአንድ ላይ መጀመሪያ buy ብለን መጨረሻ ሁለተኛ ደግሞ sell አልን አይደለ? ይሄ why is it prohibited ይላል። Eliminate risk and make it impossible to measure real trading skill ይላል። Skill ኣችን መለከት እንትን ስለሚላቸው እንዲህ ያለ የተከለከለ ነው። Long short arbitrage እሱም የተከለከለ ነው። Reverse arbitrage ም የተከለከለ ነው። Tick scalping የተከለከለ ነው። Server execution exploit የተከለከለ ነው። Opposite account trading same ሆነብኝ። ብቻ እነዚህ ሁሉ የተከለከለ ናቸው። What it is example የሚል ሙሉ ነገር አለላችሁ። ወደ 11 ምናምን rule ኦች ናቸው። እነዚህም በደንብ ተዘጋጁባቸው። ያው ለመካሰ ያክል ነው። Thank you።
ልክ እንደተለመደው ቪዲዮውን like፣ account ኡን subscribe እንዲሁም ለጓደኞቻችሁ share እያደረጋችሁ share አድርጉ። በቀጣይ እስከምንገናኝ ቸር ሰንብቱልኝ።